ዓለምን በሞት አፋፍ ላይ እየጣለ ያለውና ኢኮኖሚያዊና ማህበራዊ እንቅስቃሴዎች ላይ ከፍተኛ ቀውስ እየፈጠረ የሚገኘው የኮቪድ-19 ወረርሽኝ በፖለቲካም ላይ ቢሆን ተጽዕኖ መፍጠሩ አልቀረም። ለዚህም ነው የተለያዩ ዓለም ሀገራት የዲሞክራሲ አንዱ መገለጫ የሆነውን ምርጫ ሳይቀር እስከ መሰረዝ የደረሱት። የዚህ ዕጣ ፈንታ ተቋዳሽ የሆነችው ኢትዮጵያም በሽታውን ለመቆጣጠርና የሕዝብን ጤንነት ለማስጠበቅ እያደረገችው ካለው ጥረት በተጓዳኝ ኢኮኖሚያዊና ማህበራዊ እንዲሁም ፖለቲካዊ መሰረቶችም ህልውናቸው እንዲጠበቅ የተለያዩ አማራጮችን እየወሰደች መሆኑ ይታወቃል። ከብሔራዊ ምርጫ ቦርድ የቀረበውና በሕዝብ ተወካዮች ምክር ቤት ቅቡልነት ያገኘው ስድስተኛው ሀገራዊ ምርጫ ላይ የተወሰደው ውሳኔ ቅድሚያ ሕዝብን የማዳን እርምጃዎች ተግባር ተደርጎ በብዙዎች ዘንድ እየተወሰደ ነው። በዚህም ምክንያት በወቅታዊ አስገዳጅ ሁኔታ ለምርጫው አራት ህገ መንግስታዊ አማራጮች ነበር የቀረቡት። አማራጮችም የህገ መንግስት ትርጉም፣ የምክር ቤት መበተን፣ አስቸኳይ ጊዜ አዋጅና ህገ መንግስት ማሻሻል የሚሉት ናቸው። ህገ መንግስት ማሻሻል የግድ በሽታው ከሀገር ቤት መጥፋቱን የሚጠይቅ ሲሆን፣ ምክር ቤት መበተንና የአስቸኳይ ጊዜ አዋጅ ማወጅ የራሳቸው የሆነ ክፍተቶች አሉባቸው።
ይሄ አማራጭ ችግሩ ምንድን ነው? ያ የባላደራ መንግስት ወይም caretaker government ምንድን ነው ስልጣን የሚኖረው? ህግ ማውጣት አይችልም። አዋጅ ማውጣት ስለማይችል ድንገት በዛ 6 ወር ውስጥ ሌላ emergency ቢፈጠር ምንድን ነው የምትሆነው ይች ሀገር? ለምሳሌ ሌላ pandemic ቢመጣ በአዋጅ ነው ሀገር ማስተዳደር ያለበት። ስለዚህ state of emergency ማወጅ የሚችል ፓርላማ አይኖርም። ስለሌለ እሱ ክፍተት አለው፣ አደገኛ ሊሆን ይችላል።
በህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በቀረበው የውሳኔ ሀሳብ ላይም እንደ ሀገርና ህዝብን ከኮቪድ-19 ለመታደግ ዲሞክራሲን በተሻለ ተግባራዊ ለማድረግ ያስችላል ያለውን የህገ መንግስት ትርጉም ነው ለምክር ቤቱ ያጸደቀው። ምክር ቤቱም እዚህ የደረሰው ምርጫ የማድረግ ስልጣን የተሰጠው አካል ምርጫውን ማድረግ ባለመቻሉ ነው። በዚህ መሰረት በብሔራዊ ምርጫ ቦርድ ዳግም የምርጫው ጊዜ ይፋ እስኪደረግ ድረስ ምንም አይነት ምርጫ አይኖርም። ለመሆኑ ብሔራዊ ምርጫ ቦርድ ከሚያውቀው ውጪ ክልሎች የምርጫ ዝግጅትም ሆነ ምርጫ ማካሄድ ይችላሉ ወይ?
ይህ ህገ መንግስት ሳይነካ አይችሉም ነው አጭሩ መልሱ። Meaning ህገ መንግስቱን ignore ሳያደርጉ፣ ህገ መንግስቱን ሳይዳፈሩ ወይም ሳይጋፉ ክልሎች የራሳቸው ምርጫ ማድረግ አይችሉም። ምክንያቱም ይሄ ህገ መንግስት ፌዴራል ህገ መንግስት ነው። የፌዴራል ህገ መንግስቱ የተሰራው በክልሎች ነው። Therefore የፌዴራል ህገ መንግስቱ የክልሎች ህገ መንግስት ነው። Meaning እያንዳንዱ ክልል የራሱ ህገ መንግስት አለው። ዘጠኙ ክልል ደግሞ አንድ ላይ ተገናኝቶ፣ አሁን theory ውን ነው ማወራልህ። ዘጠኙ ክልል ደግሞ ተገናኝቶ አንድ ፌዴራል ህገ መንግስት ሰርተዋል። ስለዚህ የፌዴራል ህገ መንግስቱ ባለቤቶች ክልሎች ናቸው።
እንደ አዲስ አበባ ዩኒቨርሲቲ የህግ ምሁሩ አቶ ሙሉጌታ አረጋዊ ገለጻ የፌዴራል መንግስትን አንድ ወይም ሁለት ክልል ብቻውን አይደለም ያቋቋመው፣ ይልቁንም ሁሉም ክልሎች በጋራ የመሰረቱት መንግስት ነው። በህገ መንግስቱ የሰጡትን ስልጣን በተናጥል ስልጣኑን ለመንጠቅ የሚደረግ ጥረት ኢ ህገ መንግስታዊ ነው የሚሆነው ብለዋል።
ማዕከላዊ መንግስትን አኩርፈህ እሱ ሌላ አርገኸው አንተ ሌላ ልትሆን አትችልም። ማዕከላዊ መንግስት የተፈጠረው በክልሎች ነው። ማዕከላዊ መንግስት ከተበላሸ ክልሎች ናቸው የሚያበላሹት። አየር ላይ ያለ ነገር እኮ አይደለም። Theory ውን ካየኸው ማለት ነው። Constitutional analysis ኡን ነው። So ከዚህ ተነስተ በተለያዩ የፖለቲካ ድርጅቶች መካከል ጸብ ሊኖር ይችላል። ህገ መንግስቱ የሚያስበው መንግስታትን ነው፣ political organization ኦችን አይደለም። እነዚህ መንግስታት ደግሞ sovereign ናቸው።
የፖለቲካ ፓርቲዎችን መመዝገብ፣ መደገፍና መቆጣጠር ከዛም አልፎ ምርጫ ማስፈጸምና መሰል ተግባራት ላይ ህገ መንግስታዊ ስልጣን የተሰጠው የኢትዮጵያ ብሔራዊ ምርጫ ቦርድም እነዚህ ተግባራት ከእርሱ እውቅና ውጭ የሚፈጸሙ ከሆነ ተቀባይነት እንደሌላቸው ማብራሪያ ሰጥቶበታል። የህግ ምሁሩም እንደሚሉት ህገ መንግስትን አከብራለሁ የሚል የትኛውም አካል ራሱ የሚመቸውን ብቻ ሳይሆን ህጉ የሚለውን ሁሉ ነው ማክበር ያለበት። ህገ መንግስቱ ደግሞ በፌዴራልም ሆነ በክልል የሚደረጉ ማንኛውም አይነት ምርጫዎችን ነፃና ገለልተኛ ቦርድ ተቋቁሞ እንዲያስፈጽም ለዚህ ተቋም ስልጣን ሰጥቶታል።
ኢትዮጵያ ውስጥ ያለው አንድ election board ነው። ህገ መንግስቱ በ102፣ በአንቀጽ 102 የሚፈቅደው አንድ ህግ፣ አንድ ቦርድ ብቻ ነው። ክልሎች የተለያየ ቦርድ መፍጠር ይችላሉ የሚል ህገ መንግስቱ የለውም። ያ ቦርድ ደግሞ የፈጠሩት ክልሎች ራሳቸው ናቸው። ከፈለጉ እሱም ቦርድ ዘጠኝ ቦርድ እንዲኖረን እንፈልጋለን ሊሉ ይችላሉ። እሱ የሚያደርጉት ግን ህገ መንግስቱን ካሻሻሉ በኋላ።
አሁን ላይ ሁሉም ትኩረትና ግቡ የኮቪድ-19 ወረርሽኝን ማጥፋት ነው ያሉት ምሁሩ፣ አቅጣጫውን ወደ ፖለቲካ በመቀየር መንግስት በሽታውን መከላከል ላይ እንዲጠነክር ከመደገፍ ይልቅ ትኩረቱን እንዲቀንስ የሚያደርግ እንቅስቃሴ ከህዝብ ይልቅ የራስን ጥቅም ማስቀደም ይሆናል። ይህ ደግሞ በሽታውን ብቻ ሳይሆን በሽታው ይዞት የሚመጣውን ቀውስ ከማባባስ የሚተናነስ አይሆንም። የህግ ምሁሩ በምክረ ሀሳብ ያነሱት ነጥብም ይህንን ነው።
ኮቪድ እስካለ ድረስ state of emergency መቀጠል አለበት ባይ ነኝ። ምክንያቱም ሌላ መንገድ የለህም። እንደተባባልነው ምርጫ ማካሄድ ካልቻል ምንድን ነው የምናደርገው?
አንድ ምርጫ እንዳናረግ ያረገንን ችግር ለመጋፈጥ ነው መሞከር ያለብን። እሱ ደግሞ ማድረግ የምንችለው በ state of emergency ነው። እሱን ይዘነዋል። እሱን ነው መቀጠል ያለብን።
የኮቪድ-19 ወረርሽኝ ካጠፉት በኋላ ምርጫ ማካሄድ የሚቻልበት በርካታ አጋጣሚዎች እንዳሉ ያነሱት አቶ ሙሉጌታ አረጋዊ መንግስትም ሆነ የየትኛውም የፖለቲካ ፓርቲዎች ምንጊዜም ቅድሚያ ለሚሰጠው ቅድሚያ ከመስጠት ወደ ኋላ ሊሉ አይገባም ሲሉ መልእክታቸውን አስተላልፈዋል።